ቤተሰባቸው በጣም የሚዋደድ ቤተሰብ ነው እና ሁሌ አንድ ቤት ተሰብስቦ መብላት መጠጣት ይወዳሉ። በተለይ ደግሞ አያታቸው ጋር የመሰብሰብ ልማድ አላቸው እና እዛ ቤት ሰኞ አንዱ ቢቀር ማክሰኞ ሌላው አይቀርም እና ከሳምንት እስከ ሳምንት ዘመድ አይጠፋበትም። ሰዎቹ የድሮ ሰዎች ናቸው ወላጆቻቸው እና ብዙ ሀብት አላቸው ቤታቸው እየተባለ ይነገራል። አንድ ቀን ከውጭ አንድ ሰው እገሌ ሞተ ብሎ ኡኡ ይላል እና የቤተሰቡ ሰው በሙሉ ግልብጥ ብሎ ይወጣል እና ኡኡታው እንደተሰማበት ሁሉም ነጠላውን እየያዘ ኡኡ እያለ ይሄዳል። እዛ ቤት ሰዎቹ ያሳደጉት ከእነሱ ያልተወለደ ሰው ልጅ አለ፣ ወጣት። እሱ ብቻ ነው። እሱ እዛው ሳሎን እንደተቀመጠ ነው የቀረው እና ሰዎቹ ሲመለሱ በጣም ቅር አላቸው። ሞተ ተብሎ የነበረው ሰው አለመሞቱ ቢረጋገጥም ግን እንዴት ስላልተወለደን ነው እንጂ የእሱ መሞት ሲሰማ ለምንድን ነው እንደኛ እንደው ብድ ብሎ ያልሄደው ብለው ቅር አላቸው። ግን ቅሬታቸውን አልነገሩትም። በሌላኛው ጊዜም እንደዚሁ እንደዚህ አይነት ጩኸት ተሰማ። ምክንያቱም ወደ እነሱ ቤት የሚሄድ የሚመጣበት ቦታ ትንሽ ከከተማ ወጣ ያለና እንደ ልብ መብራት ምን የሌለበት ቦታ ስለሆነ አደጋ ይደርሳል ተብሎ ይታመናል። አሁንም የዛን ቀን ቤተሰቡ በሙሉ ነጥሎ ሲወጣ እሱ አለ እና ይሄኔ በጣም ቅሬታቸው ጨመረ። ቁጭ ብለው መነጋገርም አመጡ። ይሄ ሰው ዛሬ አይናችን እያየ እገሌ እንደዚህ ሆነ ሲባል ካልሄደ ለእኔስ ጊዜ እንደሱ አይደለም፣ ለእኔስ ጊዜ ስላልተወለደ ስጋ ስላልሆነ ነው፣ ድሮም የባዳ ነገር ምናምና ብዙ ተረቶች አሉ ከዚህ ጋር የተያያዙ እና እነዛ ተረቶች ሁሉ በየአይነቱ ከያሉበት ጓዳ ተፈልገው መጥተው ለልጁ አገልግሎት ዋሉ እና ቤተሰቡ ቅሬታ ውስጥ ገባ። ያን ቀንም ቢሆን ሌላ ሰው ነው አደጋ የደረሰበት ተባለና ያ አደጋ የደረሰበት ተባለው ሰው መጣ። ልጁ ግን ከዛ በኋላ ቅር አለ። ምክንያቱም ቤት ያለው ሰው በሙሉ ክፉ ፊት ነው የሚያሳየው። ሁልጊዜ ስለሱ ጉዳይ ሆኖ ይወራል። እገሌ እኮ እንደው ጥሩ ልጅ ነው፣ እንደው ይሄ ልጅ እዚህ ቤት አድጎ እንደዚህ መሆኑ ሲባል አይ የእሱን ነገር አታንሱት ይባላል። እና ይሄ በጣም ቅር ስላሰኘው መጨረሻ ላይ እስከ ዛሬ እንደዚህ አድርጋችሁልኛል፣ እንደዚህ እናንተንም ቅር እያሰኘኋችሁ ከምኖር እኔም ቅር ከሚለኝ በቃ ልሂድ ይላል። ትንሽ ላመሉ መቼም ገለገሉት፣ ግን ውስጣቸው ስላልፈለገ እሺ በቃ ባይሆን እንደው መቋቋሚያው ምኑ ምኑ ተብሎ ልጁ ሄደ። እሱ ከሄደ ከሳምንት ነው ከ2 ሳምንት በኋላ በተመሳሳይ ሌላ ጩኸት ተሰማ እና ያ ቤተሰቡ እንደለመደ ነው ብሎ ግልብጥ ጥሎ ሄደ። ግልብጥ ጥሎ ሄዶ እዛ አካባቢ ብዙ ትርምስ ከተፈጠረ በኋላ ሲመለሱ ቤቱ ተዘርፏል። ሙልጭ ብሎ ነው የተዘረፈው። ይሄ ቁጭ ብሎ ከሚታየው ነገር በስተቀር እነሱ ጠበቅ ነው የሚሉት እቃ አንድም ነገር አልተረፈባቸው እና በኋላ ነው ጉዳዩ የገባቸው። 2 ቀን በኋላ ሌቦቹ ተይዘው ሲናገሩ ፖሊስ ጣቢያ የሆነው ነው ይህ የምነግራችሁ በዚህ ዓመት የተፈጸመ ነገር። ያንን ጩኸትም ያሰሙት እነሱ ናቸው። የዛም ቤተሰብ ጠባይ ያውቁታል። ግልብጥ ጥሎ እንደሚወጣ ሁለት ጊዜ መግባት ያልቻሉት ልጁ አለ። ምንም የጩኸት ምንም አይመስልም። እዛ ያገኙታል። ስለዚህ ምንም ሊያደርጉ አይችሉም። ሲመጣ እሱ እንደተባረረ ስላወቁ ግን ቤተሰብ ውስጥ ያለው ሰው በሙሉ ግልብጥ ብሎ እንደሚሄድ ያውቁታል። ለዛ ነበረ በዛ ቀን መዝረፍ የቻሉ እና ይህን ከሰሙ በኋላ ልጁን ፈልገው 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 አምጥተውት እንደ አጋጣሚ ቅሬታም ስለነበረው እዛ መጠነኛ የሆነ ሽምግልና ላይ ተገኝቼ ስለነበረ ነው ታሪኩን የሰማሁት። ይሄ ምንድን ነው ያስታወሰኝ? ቅድም ያልኳችሁን አጥኚ ጠቅሶ እዚህ መጽሐፍ ላይ ይላል። ብዙዎቻችሁ እግር ኳስ ትመለከታላችሁ እያምናል። እሱ እንደሚለው በዓለም ላይ የሚደረጉ ይሄኛ ሪጎሪ የምንለው ወይም ፍጹም ቅጣት ምቶች ላይ ነው ጥናቱን ያደረገው። በአማካይ ከዛች ከነጥቧ ማንኛውም መቺ ሪጎሪውን ሲመታ መስመሩን ለማለፍ 0.3 ሰከንድ ነው የሚፈጅባት። በጣም ፈጣን። በዛ ሁሉ ጥናቱ በጠቅላላው በዓለም ላይ በጣም ምርጥ የተባሉት ጀምሮ ሪጎሪ የመቱት ሰዎች አንድ ሶስተኛው በግራ በኩል ነው የመቱት፣ አንድ ሶስተኛው በቀኝ ነው የመቱት፣ ሌላዎቹ ደግሞ በመሀል ነው የመቱት። በዚህም የተመታው፣ በዚህም የተመታው፣ በመሀልም የተመታው እኩል ነው ጠቅላላ ratio። ግን ብዙ ጊዜ በረኞቹ ይቆሙና ሲመታ ወደ አንዱ ይወድቃል ወይ ወደዚህ ይወድቃል። ጥናቱ እንደሚያሳየው ግን በረኛው ወደ ቀኝም ወደቀ ወደ ግራም ወደቀ ቢቆምም እኩል ነው የማዳን። ቢቆምም ያድነው ነው፣ በግራ በኩል በአጋጣሚ ካገኘ ያድነው፣ በቀኝም በኩል በአጋጣሚ ካገኘ። ግን በረኞቹ አይቆሙም። ወይ ወደዚህ ተወርውረው ወይ ወደዚህ ተወርውረው ይወድቃሉ። ለምንድን ነው የሚለው? ለምንድን ነው? ስለሚያድኑት አይደለም። የማዳን ዕድላቸው እኩል ነው። ግን ለተመልካቹ ሲባል። ተመልካቹ እሱ ምንም እንኳ በዚህም ቢሆን በዚህ ቢቆምም እኩል የማዳን ዕድል እንዳለው አውቆ ቢቆምና ኳሱ መጥቶ ቢተርፍ ኳሱ መጥቶ ተረፈ እንጂ አዳነው አይደለም። ሲወረወር ቢያድን እና ወደዚህም ሲወረወር ቢያድን ግን ጀግና ነው። ስለዚህ ያ ሁሉ መወርወር ኳሱን ለማዳን ሳይሆን ለጀግንነት ነው። ተመልካቹ የሆነ እንቅስቃሴ ስለሚፈልግ የሚደረግ እና ይሄም እንቅስቃሴ እኩል ነው ዕድሉ፣ ይሄም እንቅስቃሴ እኩል ነው ዕድሉ፣ መቆሙ እኩል ነው ዕድሉ። ብዙ ጊዜ የምናደርጋቸው እንቅስቃሴዎች ውጤታቸውን ሳይሆን ሌላው ሰው የሚያየው ማድረጋችን ነው። ያ ድርጊት ግን ምንም ውጤት ላያመጣ ይችላል፣ ወይም ውጤት የማምጣት እድሉ እኩል ሊሆን ይችላል። ይሄም ልጅ የገጠመው እሱ ነው። የተለመደው እንዲህ ሆነ ሲባል ዋይ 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 እያሉ መሄድ የሩህሩህ፣ የደግ፣ የቅን፣ የአሳቢ፣ የዘመድ አድርጎ ስለተወሰደ የዚህ ልጅ መቅረት ማንም በበጎ አያየው። ግን እነሱ ዋይ ብለው ስለወጡ ልጁን አያድኑትም። እሱም ስለቀረ ልጁን አያድኑትም። ሞተ ነዋ የተባለ፣ ሞተ ተብሎ ነው የወጡ። ስለዚህ ምንም አያደርጉት። ሞተ ተብሎ የወጣን ሰው ለማዳን አይደለም የሄዱት። እሱም የተቀመጠው እነሱም የሄዱት እኩል ነው። ግን እኛ ቁጭ ብሎ ቤት ከጠበቀው ሰው ይልቅ የጮኸውን ሰው ነው። አሁን በለቅሶ ቤት እንደዛ ነው። መጥቶ ለሰዎቹ የሆነ እርዳታ ከሰጠው ሰው ይልቅ ወንድሜ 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 እያለ ያለቀሰው ሰው ወይ እሱ እኮ አለቀሰ የምንለው እሱ ነው። ብዙ ጊዜ የተግባር ሰዎች የሚጎዱት በዚህ፣ የተግባር ሰዎች ይጎዳሉ። አንድ ሰው ተቸገረ ሲባል እህሉን ሰብስቦ ውሃውን ሰብስቦ አምጥቶ ከሰጠው ሰው ይልቅ እነገሌ ሲቸገሩ ቀበሌው ለምን ዝም ይላል የሚለው የበለጠ የሰጠ ነው። ለሌሎቹ ነው እንጂ እንዳሉት መምህሩ ማለት እኮ ነው። አንድ ልብ ሁለት ያለው አንዱ ይስጥ ሲባል ሰውየው መጥቶ ይስጡኝ ሲል አይ ለሌሎቹ እኮ ነው እንጂ ያሉት አይነት ነው የሚሆነው። እኛ ደግሞ በጠባያችን የምንወደው የሆነ እንቅስቃሴ፣ ለምሳሌ አሁን አንዳንድ ሐኪሞች ይሄን ያደርጋሉ። ለማን? ለተመልካቹ። መርምረውት ምን ብለውት አይ ምንም የለብህም ወይም በሽታ መርፌ የሚወጋበት ክኒን የሚሰጥበት ኦፕሬሽን የሚደረግበት አይደለም ካሉት በሽተኛው በሽታዬን አላገኙልኝም። ከዛ ይልቅ መርፌ የወጋውን ሐኪም በሽታዬን አግኝቶ መርፌ ወጋኝ። በመርፌ የመዳን ዕድሉ በ probability ውስጥ እንደሆነ ሐኪሙ ያውቀዋል። ግን ዝም ቢል ገደለኝ ስለሚል መርፌ ተወግቶ እሳቸውስ በሽታዬን አግኝተውልኝ ነበር፣ ግን መርፌው እኔ ላይ ሲደርስ አልሰራም። የሆነ ነገር ነው የሚፈለገው። ሰው ሲበሳጭ ለምንድን ነው የሚጠጣው? ያውቀዋል እኮ ስለጠጣ ብስጭቱ ምንም ነገር እንደማይሆን። ግን ውስጥ ደመነፍሳችን እሺ አትልም። እንደ በረኛው መቆምን እሺ አትልም። ከዛ ይልቅ የሆነ ነገር ስናደርግ አንድ መፍትሄ የሰጠ፣ አንድ ተግባር ውስጥ የተካፈለ መስሎ ነው የሚሰማን እንጂ ቆመን ውጤቱ ምንድን ነው? አሁን የኔ እንደዚህ ማለት ነው ውጤቱ ወይስ በሌላ መንገድ ውጤቱ ሊያመጣ ይችላል የሚለውን እንዳንፈትሸው የሚያደርገን ለተመልካቹ የሚሰጥ ነው። የትኛውን ነው የምንፈልገው? ብዙ ጊዜ አይታችሁ ከሆነ የሆነ ነገር እዚህ አካባቢ አንድ ችግር ተከሰተ ይባላል፣ እንሰበሰባለን። ያውቀዋል ሰው ሁሉ ችግሩ ከዚህ አቅም በላይ መሆኑ፣ ወይም ደግሞ ለብዙ ሰው ጠፍቶታል መፍትሄው፣ ወይም መፍትሄ ይሰጥ ከተባለ እሱን ይጎዳዋል መፍትሄው። ስለዚህ ግን ዝም ብሎ ተሰብስበው ምንም ነገር ሳያደርጉ ወጡ መባል ደግሞ ለተመልካቹ ጥሩ አይደለም። ስለዚህ ምን እናደርጋለን? ኮሚቴ እናቋቁማለን። ምንም የማይሰራ ኮሚቴ። ስለዚህ ምን ይሆናል? በዚህ ጉዳይ ላይ ተነጋግረን ኮሚቴ አቋቁመን ወጣ። ትልቅ መፍትሄ እንደሰጠን አድርገን እንቆጥረዋለን። ምንም የማይሰራ ኮሚቴ እንደሆነ እያወቅነው፣ የትም እንደማይደርስ ኮሚቴው እያወቅነው፣ ኮሚቴው ነገ መልሶ ይሄን አዋጡ ቢለን እንደማናዋጣ እያወቅነው፣ ግን ዝም ብለን እንዴት እንወጣለን የሚለው ስሜት አንዳች ኮሚቴ አቋቁመን እዚች ሀገር ኮሚቴ የሚበዛ እንዲያደርጉ ለማን ነው ይሄ? ለተመልካቹ፣ ለዜናው ሲባል ምን ይባላል? የሁሉ ሰው ተሰብስቦ በቃ አይ ስለማንችል መስራታችን ይሄ ጉዳያችን ያለ እንደሆነ ጨካኝ ነው ይባላል፣ ወይም መሃይም ነው የሚባለው። የተሻለው ምንም መፍትሄ ባያመጣ አንዳች ኮሚቴ አቋቁሞ መሄድ ወይም አንዳች አቋም መግለጫ አውጥቶ ባለ 8 ባለ 7 አቋም መግለጫ አውጥቶ ይሄድ። አቋም የማይይዝ ሰው ነው እኛ ሀገር አቋም መግለጫ የሚያወጣው። አቋም መያዝ ራስን የሚመለከት ነው። አቋም መግለጫ ግን ለተመልካቹ ነው። ስለዚህ ነገ ላይ እንዲህ ተሰብስበው የአቋም መግለጫ አወጡ ሲባል እኛም የተሰራልን ነው የሚመስለው። ስራ ብዙ ጊዜ የሚሰራው ግን ልክ እንደዚህ ልጅ በጮህ ምድር ላይ ጮህ፣ በቃ ልጁ ሞተ አይደለ? ሰውን የሚያመጣው ያገኛል። የሚጮሁ ደግሞ ዘመዶች አሉ ብሎ የቤቱን የጠበቀው ልጅ አይደለም። አንዳንድ ጊዜ ብዙ ሰው የሚያለቅስበት ቤት ለምሳሌ ውሃ የሚያመጣ ሰው ይጠፋል። ሁሉ አልቃሽ ይሆንና ውሃ የሚያመጣ ሰው ከዚህ ልቅሶውን ገታ አድርጎ ሱቅ ሂዶ ውሃ የሚገዛው ሰው ጨካኝ ነው። እገሌ አንተ እሱ ሙቶ እንደዚህ ታደርጋለህ። ግን መጥቶ ከሚያለቅሰው ይልቅ ይሄ ውሃ የሚያመጣው ልጅ ነው በጣም የተሻለ መፍትሄ እየሰጠ፣ ግን ለተመልካቹ ይሄ አይሆንም። እገሌ እኮ እንዴት አድርጎ እንዴት አድርጎ አለቀሰ ነው እንጂ እንዴት ያለ ውሃ መጣ የሚለው የሚጠቅመው ብዙ ጊዜ በዚች ሀገር ሕይወት ውስጥ የመፍትሄ አሰጣጣችን ላይ የምንፈጥረው ስህተት ይሄ ነው። ለመፍትሄው አይደለም ትኩረት የሚሰጠው፣ ለዜናው ነው፣ ለሰሚው ነው። መባሉና ባለመባሉ ማለት ምንም ለውጥ እንደማይኖር እንኳ ብናውቀው ከዝምታው ወይም መባሉ ስለሚሻል እኛም የሆነ ነገር ሲደረግ ነው ሰው አደረገ የሚባለው። ይህም በረኛ እንደሱ ነው ያደረገው። ወደዚህም ወደቀ፣ በአጋጣሚ ነው ኳሷን ሊያገኛት የሚችለው። ወደዚህም ወደቀ፣ በአጋጣሚ ነው። ቢቆምም ሶስቱም ላይ የሚያገኘው እድል እኩል ነው ይላል። ይሄ ግን ሰው አያምነውም። ሌላው ቀርቶ አሰልጣኙ ይሄን ያውቃል ይላል በሳይንስ። ግን እሱም ቢሆን እንዲወድቅ ነው የሚፈልገው። ቆሞ ከሚይዝ ወድቆ እንደምንም ቢያተርፍ ነው። ለማን እሱ ከጀርባው ተመልካች አለ እያወቀው። ብዙ እውቀቶችን፣ ሳይንሳዊ አስተሳሰቦችን፣ ድርጊቱን እያወቅነውና ምንም እንደማያመጣ የምናውቃቸው ነገሮች በሙሉ እንድንዋሽ በተለይ ለመንግስታት፣ ለፖለቲከኞች እድል የሚሰጡ እንደዚህ አይነት ነገሮች ናቸው። ከጉዳዩ ይልቅ ለዜናው እንዲያተኩሩ፣ ከመፍትሄ ይልቅ ስለዛ ነገር ጸጥ ብሎ ከሚሰራው ሰው ይልቅ የሚጮኸው ሰው የበለጠ እድል እንዲያገኝ። ቅድም የተነሳው ዶክተር ያነሳው የማህበራዊ ሚዲያው ጉዳይ እኮ እሱ ነው። የማህበራዊ ሚዲያው ጉዳይ እሱ ነው። ብዙ የሚሰሩ ሰዎች አሉ እዚህ ሀገር፣ በየመስሪያ ቤቱ መከራ አይተው እያንዳንዳችን ዳቦ እንድናገኝ፣ ውሃ እንድናገኝ የምችሉትን የሚያደርጉ ሰዎች አሉ። እነዚህ ሰዎች ዝም ስለሚሉ ማንም እየሰሩ መሆናቸው አያውቅም። ከዛ ይልቅ ደግሞ ምንም አይነት ውጤት ባያመጡ ደግሞ የሚጮሁ ደግሞ አሉ። እነሱ ግን የበለጠ በሰው ዘንድ ይወደዳሉ፣ ይፈለጋሉ። እነዚህ ሰዎች ቁጭ በሉና እስቲ ይሄን የምትሉትን ትንሽ ተግባር አምጡ ብትሏቸው ግን እሱ ዜና አይሆንም። ብዙ ጊዜ ስራ ዜና አይሆንም። ተመልካቹ እሱን አይደለም የሚፈልገው። ተመልካቹ የሚፈልገው የሆነ እንቅስቃሴ ሲያደርግ የእንትን እንቅስቃሴ፣ የእንትን የሚለው እኮ እሱ ነው የመጣው። የሆነ እንቅስቃሴ ሲደረግ፣ የሆነ ነገር ሲፈጠር ሰው የበለጠ የተሰራ ይመስለዋል። እያወቀው የሚያውቀው ሰው እንኳን እሱን ነው የሚያደርገው። ስለዚህ እስቲ ተግባሮቻችንን እንፈትሻቸው። በየቢሮአችን የምንሰራው፣ ሌላ ቀርቶ ቤታችን ውስጥ የምናደርገው። አንዳንዴ እኮ ቅጣቱ ምንም እንዳያመጣ እንደማይለውጥ እያወቅ ነው፣ ግን የሆነ ነገር አልተደረገም እንዳይባል ደብዳቤ እንጽፋለን፣ ቅጣት እንቀጣለን፣ የሆነ ነገር እናደርጋለን። ያ የምናደርገው ምንም ለውጥ እንደማይመጣ እናውቀዋለን። ግን እንዴት ዝም ይባላል? አንድ አባባል አለ ሁሌ የምሰማው፣ አንድ ነገር ይደረግ እንጂ። ምንድን ነው አንድ ነገር? ማንም አንድ ነገር አድርጉ። ቢሮአቸው ያሉ ሰዎች ለብዙ ሰዎች ይደውሉኛል። እንዲህ እንዲህ ሆነና አንድ ነገር አድርጉ። ብቻ አንድ ነገር፣ የሆነ ነገር በዚህ ጉዳይ ተብሎ የሆነ ነገር እንዲደረግ ሰዎች ይነግሩኛል። አንድ ነገር አድርጉ፣ ከዚህ የመጣ አንድ ነገር አድርጉ፣ አንድ ነገር ይደረግ፣ አንድ ነገር እና ምን አይታወቅም። ግን ሰዎች አንድ ነገር ለማድረግ ምን እንደሚያደርጉ ሳያውቁ አንድ ነገር ለማድረግ ይሰበሰባሉ። አንድ ነገር ምን አንድ ነገር መደረግ አለበት። ይሄ የመጣው ከዛ ነው። መንግስት ታስታውሱ እንደሆነ ባለፉት ጊዜያት በተከታታይ አስቸኳይ ጊዜ አዋጅ አውጇል። አንዳንዱ በየዓመቱ፣ አንዳንዱ በየ6 ወሩ፣ አንዳንዱ በየ4 ወሩ። ችግሩ እየባሰ ነው። አስቸኳይ ጊዜ አዋጅ ታውጇል። መንግስት የአስቸኳይ ጊዜ አዋጁ ችግሩን እንደማይፈታ አያውቀው? ያውቃል። ግን አንድ ነገር ማድረግ አለበት። መንግስት ነው ዝም ማለት፣ አንድ ነገር ማድረግ አለበት። ደህንነቱ የሚነግረው፣ መረጃው የሚነግረው፣ ሰላዮቹ የሚነግሩት ችግሩ እየባሰ እንደሆነ ቢያውቅ ግን አንድ ነገር። በእኛ ሀገር ታሪክ ይሄን አይተናል። በቀኑን ካልተሳሳትኩ በ29 አንድ ሰልፍ ተደርጎ በማግስቱ ሌላ ሰልፍ ተደርጎ አይተናል። አዲስ ከተማ ውስጥ ዛሬ ስንት ዓመት? በ97 ሁለቱም ሰልፎች ተደርገዋል። ለምንድን ነው ያኛው ሰልፍ በዛኛው በፊት የነበረው ሰልፍ ምንድን ነው የሚነግረን ከማለት ይልቅ ለምንድን ነው ወደ ሰልፉ የሄዱት? አንድ ነገርማ መንግስት አንድ ነገር ካላደረገ ታዲያ እንዴት ሊሆን? መፍትሄ እንደማይሆን ያውቀዋል። መረጃዎቹ ነግረውታል። የዚህ ከተማ የምርጫ ውጤት ምን ሊሆን እንደሚችል ሁኔታዎቹ ተናግረዋል። ግን አንድ ነገር